በአዲስ አበባ በእድገት በህብረት የመጀመሪያ ደረጃ ትምህርት ቤት ተገኝተን መመልከት እንደቻልነው ተማሪዎች በትምህርት ቤቱ ተገኝተው ክረምቱን በተለያየ ምክንያት የመማሪያ መጻሕፍት መውሰድ ላልቻሉ መጻሕፍት እንዲወስዱ ተደርጎ መደበኛ ትምህርት ለመጀመር ተዘጋጅተዋል።
የወሰድነው መጽሐፍ 7 ነው። አሁን አማርኛና ፊዚክስ ይቀረናል። አሁን ደግሞ እሱን እንወስዳለን።
መምህራኑ lesson plan፣ daily lesson plan አስገብቷል፣ አቅዷል። አመታዊ እቅድም ያው ቅድም እንደነገርኩ ክረምት ላይ ነው የታቀደው። ሁሉ ነገር የቅድመ ሁኔታዎች ዝግጅት ምዕራፍ ላይ ስላለቀ መደበኛ ትምህርት ነው የምንጀምረው።
የዘንድሮ ዓመት ትምህርት መጀመሩን አስመልክቶ የአዲስ አበባ ትምህርት ቢሮ በሰጠው መግለጫ ክረምቱን የተለያዩ ቅድመ ዝግጅቶች ተደርገው ትምህርት ቤቶች ትምህርት እንዲጀምሩ ተወስኗል። ትምህርት ቢሮ የትምህርት መጀመሩን አስመልክቶ በተለያዩ ትምህርት ቤቶች በመዘዋወርም ቅኝት አድርጓል።
አንዳንድ ትምህርት ቤቶችን እንዳየነው በተለያዩ አካባቢዎችም መረጃ ለማሰባሰብ እንደሞከርነው በብዙዎቹ ትምህርት ቤቶች የመማር ማስተማር ስራው ተጀምሯል። ተማሪዎችም በበቂ ሁኔታ የተገኙባቸው ትምህርት ቤቶች አሉ። አልፎ አልፎ ግን አንዳንድ ትምህርት ቤቶች በሚያሳዝን ደረጃ ተማሪዎች ያልተገኙበት ብቻም ሳይሆን የትምህርት አመራሩን በቂ ዝግጅት ሳያደርግ ያገኘናቸው ትምህርት ቤቶችም አሉ። እጅግ ቁጥራቸው ዝቅተኛ ቢሆንም ይሄ በጣም ኃላፊነት የጎደለው ሁኔታ ነው። በአስቸኳይ ያው ለትምህርት ገበታ አስፈላጊ የሆኑ ነገሮችን አሟልተው ትምህርት እንዲጀምሩ ያሳሰብንበት ሁኔታ ነው ያለው።
በአንዳንድ ትምህርት ቤቶች የተማሪዎች ቁጥር ከተማሪ ክፍል ጥምርታ ጋር የማይጣጣም ሆኖ አግኝተነዋል። ለዚህም መፍትሄ ተጠቁሟል ነው የተባለው።
በተለይ ኮልፌ አካባቢ ደግሞ ከዚህም በላይ ምናልባት እስከ 100 ተማሪ በአንድ ክፍል ውስጥ ለማስተማር የምንገደድበት ሁኔታ እየተፈጠረ ነው የሚለው አሉ። በአካልም ያየናቸው ትምህርት ቤቶች አሉ። መፍትሄዎችን እየፈለግን ነው ያለነው። በአንዳንድ ቦታዎች ላይ ተማሪዎችን እስከ 100 በአንድ ክፍል ውስጥ አጭቆ ማስተማር ተገቢ ስለማይሆን ትምህርት ቤቶቹ ህንፃዎችን በመከራየት ጭምር ማስተማር እንዳለባቸው ያስቀመጥነው አቅጣጫ ስላለ ሌሎችም አካባቢ ያሉ ትምህርት ቤቶች ምናልባት እኛ ያልደረስንባቸው ለጊዜው በዚሁ አቅጣጫ እስከ ኪራይ ድረስ አስበው መሄድ እንዳለባቸው።
ትምህርት ቢሮ በመግለጫው የአፋን ኦሮሞ ትምህርትን በተመለከተ ባለፈው ዓመት በአራት ክፍለ ከተሞች መስጠት የተጀመረ ሲሆን በቀጣይ 2012 ዓ.ም በሁሉም ክፍለ ከተሞች ለመስጠት እቅድ መያዙን ተናግሯል።
በሁሉም ክፍለ ከተሞች የአፋን ኦሮሞ ትምህርት ቤቶችን ለመክፈት እንዲያስችል እቅድ ተይዞ እንቅስቃሴ እየተደረገ ነው። በ2011 የአምስት ትምህርት ቤቶችን በአምስት ክፍለ ከተሞች ግንባታ ለመጀመር እቅድ ተይዟል። እንቅስቃሴ ላይ ነው ያለነው። ለአፋን ኦሮሞ ተብሎ በሚገነቡት ትምህርት ቤቶች ውስጥ በአቅራቢያው ያለ ነዋሪ በአቅራቢያው ያለ ተማሪ ገብቶ እንዲማርበት በአማርኛም በኦሮምኛም መማር የሚፈልግ ይሄንን ስርዓት እንዘረጋለን።
የመምህራን ተጠቃሚነትን ለማረጋገጥ ባለፈው ዓመት ከ5000 በላይ የሚሆኑ መምህራን የቤት ባለቤት እንዲሆኑ የተደረገ ሲሆን ይህ ተግባርም በዘንድሮ ዓመት ተጠናክሮ ይቀጥላል የተባለው።
በተቻለ መጠን በዘንድሮ ዓመትም የመኖሪያ ቤት የመስጠት ተግባር የሚቀጥል ነው የሚሆነው። ይህንን ስናደርግ ግን ያለፈው ምዝገባ አንዳንድ ችግሮች እንዳሉት ያየንበት ሁኔታ አለ። ስለዚህ በትክክል ቤት የሌላቸውን መምህራን ለይተን በዚህ ዓመትም የተቻለውን ያህል ካምናው ቁጥርም በዘለለ ቤት ለመስጠት አስተዳደሩ ዝግጁ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ።
ከዚህ በተጨማሪም ትምህርት ቤቶች ለመማር ማስተማር ምቹ እንዲሆኑ በሚል ትምህርት ቤትን ተጠግተው የተከፈቱ የንግድ ቤቶች ላይ እርምጃ እንደሚወሰድም ተገልጿል።
በዚህ ዓመት ትምህርት ቢሮ መጀመሪያ ከራሴ ልጀምር ብሎ ሁሉም ትምህርት ቤት ሱቅ እየሰራ ያከራየ ትምህርት ቤት ውሉን እንዲያቋርጥ አቅጣጫ ተቀምጧል። ምንም ይሁን ምን ውሉን ያቋርጣል። ስለዚህ በትምህርት ቤት ዙሪያ ከትምህርት ቤቶች የሆነ ሱቅ ተከራይቶ የፈለገው አይነት ሱቅ ይሁን የተከራየ ሰው ለቆ መውጣት አለበት። ጊዜ ለመስጠት አንዳንዶቹ ጋር እስከ ጥቅምት 30 ብለናል። ከጥቅምት 30 በኋላ አንድም በትምህርት ቤት የተከራየ ሱቅ ትምህርት ቤት ዙሪያ ማየት አንፈልግም።